ቀኖች አሉ፣ እንዲሁ ብዙ ቀኖች አሁን ቀናትን ባናሰላም አሉ። የእግዚአብሔር የተቀደሱ ቀናት በተባሉት ግን ፈቃደ ነፍስን ፈቃደ እግዚአብሔርን እየፈጸምን ለነፍስ የሚሆን ዋጋን እየፈጸምን እንድንውል ግን ፈቅዷልና በዚያ ላይ ብቻ እንድናተኩር፣ በስጋዊ ስሜት በስጋዊ ደስታ እንዳንውል እንድንቆጠብ ዘንድ ነው። ልክ እንደ ጾም መቆጠብ መከልከል አይደል? በዛ ውስጥ ዋጋ እንዳለ ሁሉ አሁንም ደግሞ ከስርዓተ ሩካቤ በመቆጠብ፣ ለምሳሌ በጾም ጊዜ ከጥሉላት ምግብ አንዱ ለምሳሌ ስጋ ማንበላው፣ ወተት ማንጠጣው፣ ወተት ረክሷል ብለን፣ ስጋ በቁሙ ኃጢአት ነው፣ ስጋ በቁሙ ኃጢአት ነው ብለን፣ በቤትም እኮ ቅቤ ይኖራል ግን አትጠቀምም። ሮብ ዓርብና በአጽዋማት መቆጠብ መከልከል፣ ሁሉ ተፈቅዶልኛል አይጠቅመኝም፣ አሁን አልገለገልም፣ አሁን የጾም ወቅት ነው። ስርዓተ ሩካቤን ባልና ሚስቶች ነውር ነው ዝሙት ነው እያለን አይደለም። የጋብቻ ሩካቤ ንጹህ ነው ተብሏል። ሆኖም ግን መቆጠብ በመከልከል ለማን? ለእግዚአብሔር ፈቃድ ለመገዛት ለመንፈሳዊ ዓላማ በማለት ይህ ደግሞ ባለቤቱ ልዑል እግዚአብሔር ትዳሩን ዘርን ይባርካል ማለት ነው እና ለአክብሮት ነው። እንግዲህ በተቀደሱ ቀናት ፍትሐ ነገሥትም ያላቸው የትኞቹ የትኞቹን ነው ወይም ደግሞ ጭራሽ የምንከለከልባቸው አንደኛው ሰንበተ ክርስቲያንና የግዝት በዓላት ነው። ሰንበተ ክርስቲያን የታወቀ ነው። እንግዲህ በቀዳሚት ሰንበት በኦሪቱ እሁድ ደግሞ ሰንበተ ክርስቲያን ሞትን ድል አድርጎ የተነሳባት የጌታ ቀን የተባለችው፣ በእነዚህ ዕለታት የእግዚአብሔርን ፈቃድ የምንፈጽምባቸው በቤተክርስቲያን ስርዓት አምልኮ ፈጽመን ከዚያ ደግሞ የታመመ መጠየቅ፣ የታረዘ ማልበስ የመሳሰለውን ለቀኝ ቁመት ለመንግስተ ሰማያት የሚያበቁ ተግባራት የምንፈጽምባቸው በመሆኑ ሰንበቴን አክብርም ብሏል። ከምናከብርበት አንዱም በፈቃደ ነፍስ ነው፣ በመንፈሳዊ ስራ ነው። ሩካቤ ደግሞ ፈቃደ ስጋ ነው። ከዚህ አንጻር ሰንበታትና የግዝት በዓላት፣ የግዝት በዓላት ስንል 12 የቅዱስ ሚካኤል የመላእክትን በዓላት ሁሉ ይወክላልና፣ 21 የእመቤታችን በዓላት ሁሉ ይወክላልና፣ 29 በዓለ ወልድ ትንሣኤውን ከጽንሰቱ ጀምሮ የነገረ ድኅነት የተፈጸመበትን ምስጢር ይወክላልና በእነዚህ በዓላት ቁጥሩ ላይ አይደለም ጉዳዩ፣ አሁን የበዓሉ ምስጢር ላይ ነው። በእነዚህ በዓላት ማህሌት ይቆማል፣ ቅዳሴ ይቀደሳል። ስለዚህ ማህሌት ከተቆመ ቅዳሴ ከተቀደሰ የክርስቲያኖች ተግባር ቤተክርስቲያን ተገኝቶ እግዚኦ ተሳሃለነ ማለት ነው፣ ምስለ መንፈስከ ማለት ነው። ተሰጥኦ እየተቀበሉ አስቀድሰው መቁረብ ነው። ቤተክርስቲያን የሚካሄድባቸው ልዩ ዕለታት ናቸው። ክርስቲያን እኮ በየቀኑ ቤተክርስቲያን ለመሄድ እኮ ላይመቸው ይችላል። በፍትሐ ነገሥትም እኮ ገና አንድ ቀጽ አንድ ጀምሮ ቤተክርስቲያን እኮ የሚካሄድባቸው ምክንያቶች አሉ። በነገራችን ላይ ቤተክርስቲያን የሚካሄድባቸው ምክንያቶች አሉ። አሁን ለቀጠሮ ለምሳሌ ቤተክርስቲያን የሆነ ሰው ለማግኘት እኮ ቤተክርስቲያን አይኬድም፣ እግዚአብሔርን ለማግኘት እንጂ ሌላ ርዕስ ነው ይሄ። ስለዚህ ቤተክርስቲያን ከምንሄድባቸው ጊዜያቶች መንፈሳዊ ግዴታዎች አንዱ ግን ሰንበተ ክርስቲያን እና የግዝት በዓላት ናቸው። ከሌላ ደግሞ ያው በየአጥቢያችን በሚገኙ በሰበካችን ባሉ በአጥቢያችን በሚገኙ የወራዊ ዕለታት የመሳሰለውም ደግሞ በበዓለ ንግስም ሆነ በወራዊ ዕለታቸው በአጥቢያችን ደረጃ ባሉ የቅዱሳን የመላእክት መታሰቢያ ዕለታትም እንሄዳለን።
እንደው እዚሁ ጋር የግዝት በዓላት ሲሉ የግዝት በዓላትን የማያውቁ ሰዎች ይኖራሉና እንዲሁ ዝም ብሎ ቀኑን ይህን ቀን ቢሉት።
አዎ በጣም ጥሩ። የግዝት በዓላት እሺ፣ ቅዳሜና እሁድ ያው ሰንበት ብለናል። ከዛ ውጪ 12 የሚካኤል በዓል፣ 21 የእመቤታችን በዓል፣ 29 በዓለ ወልድ፣ በዓለ እግዚአብሔር። የግዝት በዓላት እነዚህ ናቸው። በፍትሐ ነገሥቱም በተለያዩ ስርዓት መጻሕፍትም የተጻፉት ማለት ነው። ግዝትነታቸውም ደግሞ ከሩካቤ ተቆጥበው ከተግባረ ስጋ ለምሳሌ በገጠር ያሉ በዚህ ጊዜ በከተማም ያሉ ማስፈጨት፣ ልብስ ማጠብ የመሳሰለው ከስጋዊ ተግባር ተቆጥበው ይውሉባቸዋል። እየዘከሩ ነዳያንን እያሰቡ ቤተክርስቲያን እያስቀደሱ ጽዋ ማህበር እየተሳተፉ ያከብሯቸዋል። ከዚህ በተጨማሪ እነዚህ የግዝት በዓላት ናቸው። ከዚህ በተጨማሪ ግን ለምሳሌ በአጥቢያችንና ወይም ደግሞ በክብረ በዓል ጊዜ ታቦት የምናነግስባቸው ዕለታት ለምሳሌ የጻድቁ የአቡነ ተክለ ሃይማኖት የቃል ኪዳን በዓልና በዚያ ተገኝተን በዓል አክብረን የምናስቀድስ ከሆነ እዚያ ለመሄድ ያቀዱ ባልና ሚስቶች ከዋዜማው ይቆጠባሉ ማለት ነው። ለቁርባን ከሆነ ከ3 ቀን በፊት፣ ለማንገስ ብቻ ከሆነ ግን ዋዜማውን ቢያንስ ይቆጠባሉ። በኋላ እንመጣበታለን። ግዝት በዓላቱ ለየትኛውም በሁሉም ቦታ ክርስቲያን ሁሉ ሊፈጸሙ የሚገባ ነው። ከዛ በተጨማሪ ግን እናስቀድሳለን፣ ሄደን ክብረ በዓል እናከብራለን። በዚያ አጥቢያ ሄደን በረከት እንሳተፋለን ካሉ ባለትዳሮቹ ቀድመው ሊዘጋጁ ቤተክርስቲያን ሄደው ጠበል ጠጥተው ቃል እግዚአብሔር ሰምተው መንፈሳዊ በረከት ተሳትፈው የሚመጡበት ስለሆነ ከሩካቤ ሊቆጠቡ ይገባል ማለት ነው። ሁለተኛው አጽዋማት ናቸው። አዎ፣ ስለ አጽዋማት ስናነሳ ጾም እንግዲህ ጾምን አውጁ ሲል በጾምም ነቢያት ሐዋርያት ዋጋ አገኙ ስንል ጌታችንም ጾመ ጸለየ 40 መዓልት 40 ሌሊት ስንል ለፈቃደ ነፍስ እንድንፈጽመው የተሰጠን መንፈሳዊ መሳሪያችን ነው። ክፉ መንፈስ የምናርቀው ያለ ጾም ያለ ጸሎት እንዲህ ያለውን ከእናንተ አይርቅም እንዳለ ሁሉ እንዲሁም ደግሞ ክፉን የምናርቅበት መንፈስ ቅዱስ የምናቀርብበት ስጋዊ ፈቃድን ድል አድርገን መንፈሳዊ ፈቃድን በሕይወታችን የምናሰለጥንበት ተግባር አንዱ ጾም ነው። ስለዚህ በአጽዋማት ጊዜ ለፈቃደ ነፍስ ማድላት ስለሚገባ ይሄው ነው። ስለዚህ ለጸሎትና ለጾም ሱባኤ ሲኖር የአዋጅ አጽዋማት ሲኖሩ ከመኝታ ሩካቤ ይቆጠባሉ ማለት ነው። በሌላ ጊዜ ግን ፈቃዳቸውን እንዲፈጽሙ አትከላከሉ ይላል ማለት ነው። ስለዚህ ለጸሎትና ለጾም የሚለው መጽሐፍ ቅዱሳዊ ሐሳብ ነው። በአጽዋማት ጊዜ ፈቃደ ነፍስን እንጂ ፈቃደ ስጋ ላይ ማተኮር ስለማይገባ ዓላማውም ያ ስለሆነ በአጽዋማት የአዋጅ አጽዋማት በዚህ አጋጣሚ የፈቃድ ጾም ለምሳሌ ወርኃ ጽጌ የፈቃድ ጾም ነው። ጳጉሜ አካባቢ የሚጾመው የፈቃድ ጾም ነው። ከመምህረ ንስሐ ተማክረው የፈቃድ ጾም ለመጾም የተስማሙ ባልና ሚስቶች ይሄንን ሕግ ሊያከብሩ ይችላሉ። ከዛ ውጭ ግን በአዋጅ አጽዋማት ላይ ነው የበለጠ ሕጉ ስርዓቱ ማለት ነው። መጾም ፈቃደኛ የሆኑ ባልና ሚስቶች ብቻ ናቸው። እነሱም በምስጢር ይዘው በታይታ ወይም ደግሞ እንጾማለን በሚል በመጻደቅ ሳይሆን በሁለቱ ስምምነት ካህን አማክረው ሱባኤ ንስሐ ላይም ከሆኑ ሊቆጠቡ ይችላሉ።
ብዙ ጊዜ ግን አንድ ትዳር ላይ አንደኛው ጿሚ አንደኛው ደግሞ የማይጾም ሆኖ አንደኛው የማይጾመው አካል ፍላጎት ቢኖረው እኔ ጾመኛ ነኝ ብሎ መከልከል ይቻላል? ማለት የአዋጅ ጾም ባልሆነ ጾም ላይ።
በጣም ጥሩ፣ መከልከል አይቻልም፣ አይገባም። አሁን ይህንን ወደፊት እናነሳለን። ብዙ ችግር የሚያመጣው አይነቱ ነው። አሁን የኛ ዓላማ እንደዚህም እንደው እንዲህ አይነት ነገሮች ግልጽ አድርገን የማስተማራችን ዓላማ ቢቻል ቅድመ ጋብቻ ያሉ አውቀው እንዲገቡ ነው። እኩል ግንዛቤ ይዘው ከገቡ የሚገዙት ለእግዚአብሔር ነው። በፈሪሃ እግዚአብሔር ውስጥ ሆኖ ነው። እኩል ግንዛቤ ዛሬ ሰንበት ነው ካለች ይገባዋል ማለት ነው። እኩል ግንዛቤ ካልያዙ ግን ሰንበት አበዛሽ፣ ከ1 እስከ 30 በዓል አበዛሽ እያለ ወደ ሌላ ለመሄድ ሁሉ ምክንያት ይሆነዋል ማለት ነው። እሷም እንደዚሁ አክራሪ የሆነብኝ፣ ጀርባውን ሰጠኝ፣ በቃ ቀን በቀን የማይጠቅሰው በዓል የለም እያለች እንደዚህ አይደለም። ስለዚህ መጀመሪያ ግንዛቤያቸውን ያዳብሩ። በትዳር ላይ ላሉም ደግሞ በትዳር ላይ ላሉም ያለፈው አልፏል። ትንሿ ቤተክርስቲያን የሆነች ክርስቲያናዊ ትዳር ሕይወትን መስርቶ እግዚአብሔር የባረከው ቤት በፈሪሃ እግዚአብሔር የተቃኘ ትዳር ይዞ ለመኖር ፈቃዳቸው ከሆነ ይህን ግንዛቤ አዳብረው ስርዓቱን ያክብሩ ነው እንጂ ባለመግባባት ውስጥ ለዚህ ይሄ ጉዳይ ግጭት ምክንያት እንዲሆን አይበረታታም። ግንዛቤያቸውን ያዳብሩ። ለምን ቅድም ብለናል እኮ ለምን እምቢ አለች፣ ለምን እምቢ አለ። ይሄ እምቢታ የሚለው ቃልም ይከብዳል። በስምምነት ይሁን ነው የሚለው። ከዛ ውጭ ግን እሱ አልተረዳኝምና በሚል ድንገት ስርዓተ ሩካቤ ፈጽሞ ከሆነ ቀኖና የጋራ ነው። ባሌ አሳሳተኝ ብሎ ነገር የለም፣ ሚስቴ አሳሳተችኝ የለም። አንድ አካል ናቸው። እንደዛ መፈራረድም ደግሞ አይገባም። እንዲማር እንድትማር እድል መስጠት ነው እንጂ የሚማሩበትን ነገር ማመቻቸት ነው እንጂ እንደው ባሌ ጨቅጭቆኝ በግንኙነት አደረኩ የሚለው ሐሳብ ምቾት የለውም። እንድትከለክለውም አይገባም። ታዲያ እንደ ልባቸው ነው እያለን አይደለም። ትምህርቱ ይቅደም፣ ምክክሩ ይቅደም፣ ፍቅር ይቅደም። ከዚያም እሱም ሆነ እሷ የግንዛቤው ክፍተት ያለባቸው በዛን ወቅት ለመፈጸም ዝግጁ የማይሆኑት ሌላ ችግር አይደለም፣ ለአክብሮት ነው። ቤተክርስቲያን ስለሚሄዱ ነው፣ ለቁርባን ስለሚዘጋጁ ነው፣ አጽዋማት ስለሆኑ ነው። ይሄ ነው ብዙ ጊዜ ከሚቸገሩበት አንዱ ሰባት አዋጅ አጽዋማት ላይ ሁሉንም መጠበቅ እንቸገራለን፣ በጣም ይበዛብናል። አስቀድሞ ሕሊናቸውን ካዘጋጁ ውስጣቸውን ካሳመኑ የሚከብድ አይደለም። ማክበር ደግሞ ያስከብራል። ከአቅም በላይ እና ከግንዛቤ ማነስ ከሆነ ግን ንስሐ አባት የሚመክርበት ጉዳይ ነው ማለት ነው። ሰንበታትን ግዝት በዓላት ላይ ብዙ ድርድር የሚያስፈልግ አይመስለኝም። ለምሳሌ አዳዲስ ተጋቢዎች ገና እንደተጋቡ አጽዋማት ይገባሉ። በጣም ተፈተነን ይላሉ። በጣም የልጅ ናፍቆት የልጅ ጉዳይ ላይ ያተኮሩ ባለትዳሮች በመጓጓት ማለት ነው። እነዚህ ነገሮች ሲበዙ ታዲያ መቼ ነው ልጅ የምናገኘው እያሉ ሊጨነቁ ይችላሉ። እንዲህ እንዲህ ያለውን ጥቃቅን ትዳር ውስጥ ያለ ጉዳዮች እያንዳንዱ ሚዲያ ላይ ማውጣት ያስቸግረናል። አጽዋማት ይከበሩ። በዚህ ውስጥ ችግር አለብን፣ ለልምድ ማነስ አለብን የመሳሰለው ለሚሉ ግን ካህን ያማክሩ። ከካህኑ ጋር ተገቢውን ሀሳብ በጥቅሉ ግን ይሄ ነው። ሌላው አበይት በዓላት ልክ እንደ ሶስተኛ እናንሳው ብዬ ነው። አበይት በዓላት ቅድም በዓላት በጥቅሉ ብለናል። ሰንበተ ክርስቲያንና 12፣ 21፣ 29ን እና ለንግስ በዓላት ሲሄዱ ማለት ነው። እነዚህ ግን አበይት በዓላት በይበልጥም ዘጠኙ በዓላተ ጊዜ የሚባሉት በጣም ሊከበሩ ይገባል። ለብቻ ያነሳውበት ምክንያት አለኝ። ብዙ ጊዜ የበዓላት በይበልጥም ከመፈሰግ ጋር ከቅባት ምግብ ጋር ተያይዞ ይዘነጋል፣ ቸልም ይባላል። አብይ ጾምን አሳልፈው የትንሣኤ ዕለት ወደ መኝታ የሚሄዱ ይኖራል። አንዳንዴ ሳይነጋም ሊሆን ይችላል። የአበይት በዓላቱ ምስጢርና ሀሳብ ልንረዳ ይገባል። በሰንበት ላይ ደብረ ዘይት ሆኖ ያው ሰንበቱ ላይ ትንሣኤ ተጨምሮ ከበንጋታው ጀምሮ ሊሆን ይችላል ካልቆረቡ። ሆኖም ግን አሁን ትንሣኤ በጣም ሊከበር ይገባል። ልደት፣ ጥምቀት፣ አሁን እንደ ጥምቀት ያለው በዓል ታቦት እያከበርን ወደ መንበረ ክብሩ የምንመልስበት ነው። ግን ደስታው፣ ዝማሬው፣ መብል መጠጡ ይበዛና በጥምቀት በዕለት አንዱ ደስታቸው በሩካቤ የሚያደርጉ ባለትዳሮች አሉ። ገና ለገና ነጭ ለብሰው ስለዋሉ ማታ መኝታ ላይ እኩል መሆን አለባቸው እንዴ? ገና ለገና
ከበዓሉ በፊት ነው ማድረግ የሌለባቸው፣ ከበዓሉ በኋላ ነው?
አይ እለቱ አላበቃማ። እለቱ አላበቃም። በማግስቱ ነው አይደል? ጥር 11 ጥምቀት ነው። ይኸው ከዋዜማው ይጀመራል። ታቦት ወጣ እኮ ታቦታችን መለስን። ከዛ እስከ ምሽቱ ድረስ በዓለ ጥምቀት ነው። ስያሜውም በዓሉም አለባበሳችንም የጌታን የመጠመቁን በጥምቀቱ የተፈጸመው ምስጢር እያሰብን ነው። ከማግስቱ ጀምሮ ግን ሌላ ዕለት ነው። በእርግጥ የቃና ዘገሊላም ከንዑሳን በዓላት አንዱ ነው። ነገርን ነገር ስላነሳው ነው። የቃና ዘገሊላም ቢሆን ታቦት አጅበን ስለምንውል በታቦት ዙሪያ ስለምንሆን ለታቦታችን አክብሮት ለበዓሉ ክብር ሆኖ ከዛ በኋላ ግን ይችላሉ ማለት ነው።
እስቲ እዚህ ጋር ምናልባት አሁን የሰንበት ቀን የግዝት በዓላት ቀን ስንል ለተመልካቾችም ግልጽ እንዲሆን ለምሳሌ የሰንበት ቀን ወይንም ደግሞ የግዝት ቀን ለምሳሌ ነገ እመቤታችን ማክሰኞ ቀን እመቤታችን ብትውል ሰኞ ቀን ማታ ነው ማድረግ የማይቻለው ወይንስ ማክሰኞ ቀን ማታ ነው ማድረግ የማይቻለው?
አዎ በጣም ጥሩ ጥያቄ ነው። ከዋዜማው ጀምሮ ነው ቅድም እየገለጽኩ ያለሁት። አሁን ጥምቀትን አንስተን በንጋቷም ቃና ዘገሊላ ስለሆነ ሊጠነቀቁ ይገባል እያልን ነው። ቃና ዘገሊላም ከንዑሳን በዓላት ነው፣ ጥምቀትም ከአበይት በዓላት ነው። ከዛ በቀር ግን በስጋው ደሙ የተወሰኑ ካልሆነ በቀር ከበዓሉ ማግስት ስንል ከምሽቱ ወይም ከመንፈቀ ሌሊት ጀምሮ ወደዛ ነው። በዋናነት ከዋዜማው ጀምሮ ነው። ያ ዋዜማው ለምንድን ነው? ነገ እመቤታችን ሆነች በዓሉ ላይ ልንገኝ ነው። ከቆራቢ ጋር በተያያዘ በኋላ እንመጣለን። ግን ለማጀብ፣ ለማክበር፣ ጠበል ለመጠጣት፣ አስቀድሰን ቃል እግዚአብሔር ሰምተን በረከት ለማግኘት፣ ለመዘመር፣ እልል ለማለት በታቦታት ዙሪያ ልንገኝ ነው። ይሄ ፍቃደ ነፍስ ነው። እንደ መላእክት ሆነን እግዚአብሔር በዙፋኑ ዙሪያ ልናመሰግን ነው። ስለዚህ በመላእክት ዘንድ በሰማይ ማግባት፣ መጋባት፣ መውለድ፣ መዋለድ የለም አይደል? እንደዚያ ሆነን ልናከብር ነውና ያንን ለዛ የሚዳርገውን የፈቃደ ስጋ ነገር ተወት አድርገን ለእግዚአብሔር ክብር ሰውነታችንን ቀድሰን እንገኛለን ማለት ነው። እና ከዋዜማው ጀምሮ የሚለው ይሰመርበት። እና አበይት በዓላት ለምሳሌ ጽንሰት፣ አብዛኞቹ ይቅርታ፣ አንዳንዶቹ በዓላት ሰንበት ላይ ስለሚውሉ ያው ምዕመናን ይገነዘባሉ። አሁን ከአበይት በዓላት ጽንሰት ለምሳሌ መጋቢት 29 ቀን ነው። 29 በራሱም ግዝት ነው። ከዘጠኙ አበይት በዓላትም አንዱ ነው። ሌላው ያው ልደት ታወቀ ነው። በዓለ ልደት ቢቻል አክፍሎ ቤተክርስቲያን ተገኝቶ ስጋው ደግሞ ተቀብሎ የሚውሉበት ነው። ምዕመናን አበይት በዓላት እኮ ሁሉም ስጋው ደግሞ የሚቀበልበት እንዲሆን ነው የተሰራው። የበዓሉ ምስጢርም ያ ነው። የበዓሉ ዓላማም እኮ ያ ነው። እያንዳንዱ በዓል እኮ ለማን ነው ስርዓት አምልኮ መፈጸሚያው ለስጋው ደግሞ ነው። ማህሌትም ተቆመ፣ በተለያየ አገልግሎት ተገለገልን፣ መጨረሻ ላይ እኮ ስጋው ደግሞ ለመቀበል ነው። ስለዚህ ድንገት በተለያየ ምክንያት እንኳን ለስጋው ደግሞ ያልተዘጋጁ ከሆኑ ግን ቢያንስ ከዋዜማው እስከ ዕለቱ ምሽት ግን ከፈቃደ ስጋ ሊቆጠቡ ይገባል ማለት ነው ከሩካቤ። እና እንደዚህ ለምሳሌ አሁን ሆሳና ብንል እሁድ ላይ ነው የሚውለው።
በሰንበተ ክርስቲያንነቱም በሆሳዕናነቱም እናከብራለን። እንዲህ እንዲህ አይነቱን ነው። ደብረ ዘይት ከዘጠኙ ንዑሳን ነው። እርሱም ቢሆን እሁድ ላይ ነው የሚውለው። እነዚህ
ጀምር ሆሳዕናና ደብረ ዘይትማ ጾም ላይም ስለሆኑ
አዎ ጾማት ውስጥ ናቸውና በዓላቱ ስንል እንደዚህ ታሳቢ ይደረግ ማለት ነው። ከነዛ የተገንጥለው የተቀመጡ ልዩ በዓላት እያለን አይደለም። በአጽዋማት ውስጥና በጾም መፍቻ ላይ የምናከብራቸው እንደ ትንሣኤ እንደ ልደት ያሉትን ትንሽ ያተኮርነው ደግሞ እንደ ጥምቀት ያለውን በዓልም ነው። ይሄንን ለምሳሌ እንዳልከው ደብረ ታቦራውን ጾመ ፍልሰታ ውስጥ ነው፣ በጥቅሉ አጽዋማት ውስጥ ነው። እንዲሁ በጥቅሉ ግን አበይት በዓላትም ትኩረት ተሰጥቶባቸው ይሄንን ርዕስ እንዳነሳ ያደረገኝ ደግሞ እንደ ጥምቀት ያለው ጊዜ አንዘናጋበት። ታቦት ለማክበር ተዘጋጅተን የእግዚአብሔር ታቦት በድንኳን ሆኖ እንዴት በስርዓተ ሩካቤ እናድራለን? ስለዚህ ቢቻል ሁሉ ታቦት አጀቡ በማህሌቱ በቅዳሴው ጠዋትን በረከት ጠበል እንረጭ የሌለ በረከት ያም በረከተ ስጋ በረከተ ነፍስ ማግኛ ለሆነው ጠበል ለመረጨት በሩካቤ አድሮ መሆን የለበትም። ይሄን እንደተለያየ ነው ግን በዓል ነው ደስታ ነው የሚለውን ስሜት አንዳንዴ በልቶ ጠጥቶ በይበልጥ ጥምቀት ቃና ዘገሊላን ከፈቃደ ስጋ ጋር ከሩካቤ ጋር የሚታሰባልና ያ አይደለም፣ ከበዓሉ ውጪ ነው። ይሄንን ያነሳንበት ፈቃድን በተቀደሰው ቀን አታድርግ ኢሳይያስ 58 ከተቀደሱ ቀናት ዋናዎቹ እነዚህ አበይት በዓላት ናቸው። የታቦትን በዓላት ናቸው። ታቦትን በምናነግስበት ዕለት በይበልጥም ማለት ነው። የታቦት በዓል ስንል የጻድቃን የሰማዕታት የቅዱሳን መላእክት ለምሳሌ የአንድ መልአክ ቅዱስ ፋኑኤልን ቅዱስ ሩፋኤልን አክብረው እዚያ ተገኝተው ታቦት አንግሰው የሚውሉ ባለትዳሮች ከሩካቤ መቆጠብ አለባቸው ማለት ነው። ድንገት ከግዝት በዓል ስላልሆነ በሌላ ቦታ ያሉ ግን ላይገደዱ ይችላሉ ማለት ነው። እንደዛ እንደማለት ነው። ሌላው አራተኛው ለቅዱስ ቁርባን ጊዜ ነው። ለቅዱስ ስጋውን ክቡር ደሙን ለመቀበል ለአክብሮት በጸጋ ተዋህዶን ከኛ ጋር ይኖር ዘንድ የምንቀበልበትን የዘላለም ሕይወት የምናገኝበትን በዮሐንስ ወንጌል ምዕራፍ 6 ቁጥር 53 የተገለጠው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ለዚህ ለተቀደሰና ለጽድቅ ሁሉ መደምደሚያ ክብር ስንዘጋጅ ከምንቀበልበት ከ3 ቀን በፊት ከተቀበልን ከ2 ቀን በኋላ እንጂ በዚያን ወቅት ማድረግ እንደማይገባ ሩካቤ ማድረግ እንደማይገባ ፍጹም ክልክል ነው። በፍትሐ ነገሥት አንቀጽ 13 ላይም ከመኝታ ተቆጥበው እንዲዘጋጁ ይመክረናል። በኦሪቱ ዘመን እንኳን በተለያየ ጊዜ የኦሪቱን መስዋዕት ለማቅረብ ወደ ሴቶቻቸው አልቀረቡም ነበር። በሌላ አገላለጽ ወደ ሴቶቻቸው አትቅረቡ ይል ነበር። ዘሌዋውያን 23 ላይም ቤተ መቅደስ ለመግባትና የሚቃጠለው መስዋዕት ለማቅረብ እንኳን ከ3 ቀን በፊት ተሰናድተው ነው፣ ታጥበው ነጽተው ነው የሚገቡት። አማናዊ መስዋዕት የክርስቶስ ስጋና ደም ደግሞ የበለጠ የሚከብር ከተቃጠለ መስዋዕት ከሚቃጠለ መስዋዕት በላይ አማናዊ መስዋዕት የክርስቶስ ስጋና ደም ደግሞ እጅግ ክቡር ነው። የዘላለም ሕይወት የምናገኝበት ነው። የጽድቅም መደምደሚያ ነው። ስለዚህም በኦሪቱ የተከበረ የአዲስ ኪዳኑ ደግሞ የበለጠ ክብርና ጸጋ ያበዛልናልና ከቁርባን በፊት ሕሊናቸውን ሁሉ ሐሳባቸውን ሁሉ ስለ ስጋው ደግሞ ክብር አዘጋጅተው ይቀበላሉ። ያ በስጋ በደማቸው የተዋሃዳቸውን ደግሞ ወዲያውኑ በፈቃደ ስጋ ሐሳብ እንዳይቀየር ደግሞ ስለመቀበላቸው ስለ እግዚአብሔር ቸርነት ደስታቸውን በመንፈሳዊ ደስታ እየገለጡ ሁለቷን ቀን ከተቀበሉ ሁለቷን ቀን ደግሞ ሊጠነቀቁ ይገባል ማለት ነው። በቅዱስ ቁርባን ጊዜ ለምሳሌ ሉቃስ 1:24 ላይ ከቤተ መቅደስ መሄድ ከቤተ መቅደስ አገልግሎት ጋር ለማያያዝ ነው። ዘካርያስ እንደሚወልድ ተነገረው፣ ያው አበሰረው። ከሁለት ቀን በኋላ ይላል ሚስቱ ኤልሳቤጥ ጸነሰች ይላል። ያቺ ሁለቷ ቀን ማለት ለቤተ መቅደስ አገልግሎት የተሰጠ ክብር ነው። በማዕጠንት አገልግሎት በቤተ መቅደስ አገልግሎት ነበረ። ስለዚህ እንደተነገረው ሄዶ ወደ መኝታ አልገባም ማለት ነው። ከሁለት ቀን በኋላ ነው የሚለው ሉቃስ 1 ቁጥር 24 ላይ። አሁንም ልክ እንደዚህ ሁሉ ቤተ መቅደስ ውለው አድረው ስጋው ደግሞ ተቀብለው ወዲያ ወደ መኝታ ሳይሆን ከሁለት ቀን በኋላ ነው ማለት ነው። ሩካቤ ስርዓተ ሩካቤ ካስፈልጋቸው ወደዛ ህይወት መሄዱት ይሄንን ነው። የመጨረሻው በእርግዝና በወር አበባና በአራስነት ጊዜ ነው። ጠቅልለን እንየው። በእርግዝና ጊዜ ሩካቤ ክልክል ነው። በሳይንሱ ብዙ ሊባል ይችላል። በፍትሐ ነገሥት ግን አንቀጽ 24 ላይም አለ፣ ቁጥር 924 ገደማም ተጽፏል። ልክ እንስሳት እንኳን እንደሚያከብሩት አይደለም የሰው ልጅ ማለት ነው። ለምሳሌ ሁሉም እንስሳ ባይሆንም ብዙ ስለ እንስሳ ጠባይ ባላቅም፣ አሁን ከብት እንኳን አሽቶ ይተዋል ይላሉ አንድ ሰው ሲናገሩ። ላሚቱ ጸንሳ ከሆነ ያውቃል፣ ይተዋል፣ አይነካትም። ሰው ደግሞ ከእንስሳ ማነስ የለበትም። ወኮነ ከመ እንስሳ፣ ሰው እንስሳ አይደለም። በስላሴ አርአያና አምሳል የተፈጠረ ነው። እንደ እንስሳ አትሁኑ ነው የተባልነው እንጂ ሰው እንስሳ አይደለም። በዚህ አጋጣሚ ሳይንስ ሰው እንስሳ ነው ይላል። በእኛ ቤተክርስቲያን አስተምሮ ደግሞ ሰው እንስሳ አይደለም። እንስሳማ እነ በግ፣ እነ ፍየል፣ እነ ጅብ፣ እነ ላም እንስሳ ናቸው። ሰው እንስሳን እንዲገዛ የተፈጠረ በእግዚአብሔር አርአያና አምሳል የተፈጠረ ክቡር ፍጥረት ነው። በእግዚአብሔር እጅ የተፈጠረ ነው። እናም ከዚህ አንጻር ክቡር ነው። ከዚህ አንጻር ስናይ እንስሳት እንኳን ሲያከብሩ ሰው እንደ እንስሳ ከእንስሳም አንሶ በእርግዝና ጊዜ ወደ ሩካቤ መሄድ የለበትም። ስሜቱን መቆጣጠር ይገባል። ለምሳሌ ጽንስ ሊዛባ ይችላል፣ ደም ሊመታት ይችላል። ለነሱ ፈቃደ ስጋ ለሩካቤ ባደረጉት ትግል እና ሁኔታ የጽንስ ጉዳይ ተዛብቶ እግዚአብሔርን ሊያማርሩ ይችላሉ። እንዲሆነብን እንዲመጣብን ሊሉ ይችላሉ። ለሱ ጭምር ሁሉ ለጥንቃቄው አንደኛ ለአክብሮት ነው፣ ሁለተኛም ደግሞ ለሴቲቱ ጥንቃቄም ነው። እንደ ሶስተኛም ደግሞ በጣም የሚገርመው በእርግዝና ጊዜ፣ በወር አበባ ጊዜ፣ በዚህ ጊዜ በሚደረጉ ግንኙነት ከበሽታ ጋር የተያያዙ ነገሮችም አሉ። አሁን ብዙ ትንተና ውስጥ ባንገባ አንዳንዴ የእግዚአብሔር ቁንጥጫ ምናምን መሰለኝ ከእርግዝና ጋር አሁን ይሄን ሐኪሞች ይመስክሩ። ከአባላዘር በሽታ ከሚከሰቱ አንዳንድ ጉዳዮች በእነዚህ ክስተቶች በይበልጥም በወር አበባ ጊዜ መሳሰሉ የሚከሰቱ ለአንዳንድ ኢንፌክሽኖች፣ ለአንዳንድ ህመም መነሻዎች ምክንያት ይሆናል። ለጤናም ሲባል አስፈላጊ ነው። መንፈሳዊ ጉዳዩ እንዳለው ነው። ለምሳሌ ቅዱስ ባስልዮስ የተባለው ቅዱስ አባት ምን ይላል? በደሟ ወራት ሚስትህን አትድረስባት። በደሟ ወራት። በፍትሐ ነገሥት አንቀጽ 4 ደግሞ ቅድም እንዳየነው በህርስ ትክት እያለ ይናገራል። በነፍሰ ጡርነት ጊዜ ፈሳሽ ጽንስ እያለ ሩካቤ መፈጸም እንደማይገባ በተለያየ መንገድ ይተነትኑታል። እንዲሁም በማህፀን ያለው ወንድ ከሆነ ወደ ሌላ ግብር ያሰኛል። በማህፀን ያለችው ሴት ከሆነች እንደዚሁ ከማህፀን ጋር ሩካቤ ለመፈጸም ያሰኛል። ስለዚህ ከዚህ ሁሉ ለህሊናም ለስጋዊ ክብርም ለትዳር ክብርም ከሁሉ በላይ ለመንፈሳዊ ሕግ ለመገዛትም በእርግዝና ጊዜ በወር አበባ ጊዜና በአራስነት ጊዜ አይገባም። አራስነት ስንል 40ው ቀን 80ው ቀን ማለት ወንድ ኮሌጅ 40 ቀን፣ ሴት ኮሌጅ በ80 ቀን ከክርስትና በኋላ ፈቃዳቸው ሊፈጽሙ ይችላሉ። እና እነዚህ በተለያዩ መጽሐፍት ላይ የተጠቀሱ ናቸው። ይህ ሁሉም የሆነው ፈቃደ እግዚአብሔርን ለመፈጸም ፈቃደ ነፍስን ለመፈጸም ከሚልና ለማክበር ነው የሚለውን ነው። በዚህ ውስጥ ሁሉ ግን እግዚአብሔርን በማክበር ክብር ይገኛል። ስርዓቴን ጠብቁ ያለ አምላክ ዘሌዋውያን 18 ላይ ስርዓት በመጠበቃችን ደግሞ ጸጋውን በረከቱን ያበዛልናል። የሰው ልጅም ደግሞ ራሱን የመግዛት ራሱን የመቆጣጠር ልምዱንም ያዳብርበታል። ስሜት ስላለ ብቻ ይገለጣል ማለት አይደለም። ራበኝ ተብሎ እኮ አይበላም ጾም ሰዓት ከሆነ። ስለዚህ ራብ ተፈጥሯዊ ነው። በዚህ አጋጣሚ ለዚህ ሀሳብ መደምደሚያ አንድ ሰው ሮብ ዓርብ ራበኝ ቢል ጠማኝ ቢል አይነቀፍም። እንዴት ሪባል አይባልም። እንዲሁም ሰው አይርበኝም ካለ ሊመረመር ይገባል። ምንም አይርበኝም የሚል ሰው ጤነኛ አይመስለኝም። ይህን ሐኪም ሀሳብ ይስጥበት። 6 ቀን ባልበላ አይርበኝም አይጠማኝም ያለ ሰው መታከም አለበት ሳስበው፣ በብቃት ካልሆነ በቀር። መራብ ተፈጥሯዊ ነው፣ ግን ሰዓት ጠብቀ መብላት ደግሞ የጾም ስርዓት ነው እንደማለት ነው። መጠማት ተፈጥሯዊ ነው። አይ ጠምቶኛልና ሮብ ቀን ወተት ልጠጣ ብንል ግን የገለጥንበት መንገድ ነው ስህተት ማለት ነው። አሁንም ሴትም ወንድም ፈቃደ ስጋ ጾር የሩካቤ ፍላጎት መኖሩ ተፈጥሯዊ ነው፣ ግን ጾም ነው በዓል ነው ብለው መቆጠባቸው ይህ ነው ራስን መግዛት መንፈሳዊ ዋጋ። ስለዚህ ስሜት ገጥሞኛል ማለት የተፈጥሯዊ ነው። ስሜት የምንገልጥበት መንገድ ግን በሚፈቀድ ቀን ነው ወይ የማይፈቀድ ቀን ነው ወይ እያልን በዚህ ቀን እንቆጠብ ስለ እግዚአብሔር ክብር፣ በዚህ ቀን ደግሞ በእነዚህ ቀናት ደግሞ ፈቃዳችንን መፈጸም እንችላለን ብሎ እግዚአብሔርን ፈቅዷል ማለት ነው።
ወደ ትዳር የሚገቡት ለሶስት ዓላማ ነው። ትውልድ ለመተካት፣ ከዝሙት ለመዳን እንዲሁም ለመረዳዳት ነው ብለናልና እርሱ ደግሞ አሁን ቅድም ሲዘረዝሩልን የሩካቤ ከስጋ ፍላጎት ውስጥ ይመደባል ወይንም ደግሞ ለየስጋ ፍላጎት ነው ብለዋልና።
ትውልድ ለመተካት የሚደረገው ሩካቤ ወይንም ደግሞ ከዝሙት ለመዳን የሚደረገው ሩካቤ የስጋ ፍላጎት ነው ማለት እንችላለን። ምክንያቱም ትውልድ የሚተካው በሩካቤ ውስጥ ነውና ይህ እንዴት ይስማማል?
አዎ መልካም። እንግዲህ የሁለቱ የሩካቤ ዓላማ ዘር ለመተካት ለደስታና ጥምረታቸውን መግለጫ ነው ብለናል። ይሄ ማለት በይበልጥም ደስታ አሁን ስንል ስጋዊ ነው ያልነው፣ ደስታው ስጋዊ ነው። ደስታው በዚህ ምድር ላይ የትዳራቸው ቅመም ነው። በሩካቤ ምክንያት ፈቃደ ነፍስ ነው ለክብር የሚያበቃ ነው አንልም። ባይሆን ወደ ፈቃደ ነፍስ መሄደው የሩካቤን ጊዜዎች በመቆጠብ በመከልከል መንፈሳዊ ስራ ላይ ሲውሉ ዋጋ ያገኛሉ። በፈቀዱት ቀንና በተፈቀደው ቀን ደስታቸውን ሲገልጡ ግን መንፈሳዊ ስራ እየሰሩ ነው አንልም። ስጋዊ ስራ ነው። ግብረ ስጋ ነው የሚባለው እኮ ስጋዊ ስራ ነው። ያ ግን የተፈቀደ ነው፣ ለደስታም ነው። በዚህ ግብረ ስጋ ወይም በተፈቀደ በባልና ሚስት ግንኙነት ውስጥ ግን እግዚአብሔር ከፈቀደ ዘር ይተካል። አሁን ያ ዘር ወደዚህ ምድር የሰው ልጅ እንዲመጣ ማድረግ ያ የእግዚአብሔር ስራ ነው። በሩካቤ ውስጥ ሁሉ ልጅ ይመጣል ማለት አይደለም። በሩካቤ ውስጥ ሁሉ ግን ደስታ ሊኖር ይገባዋል። ለምሳሌ በተፈጥሮም እንኳን ሳይንስን ባጠናው ተፈጥሮም በሚነግረን 30ውም ቀን ሩካቤ ያው በዓላትን ተጠንቅቀ ቢሆን በቢፈጸም ዘር ይተካል ማለት አይደለም። ከሴት ልጅ የወር አበባ ጋር ተያይዞ የሚቆጠሩ ዕለታት እንዳሉ ያው ተመልካቾች ይረዱታል። ቅድመ ጋብቻ ያሉ በደንብ ትንተና ያገኙ፣ ትዳር ላይ ያሉ ግን እርግጠኛ ነኝ ያውቁታል። ለምሳሌ ዘር ለመተካት በሳይንስ የተጠናውን በተፈጥሮ ያለውን አስልቶ የወር አበባ በመጣ መጥቶ በሄደ በ14ኛው ቀን እንደዚህ ወደ 24 እና ወይም 78 ሰዓቶች ውስጥ በሴት ማህፀን እንቁላል እንደሚያኮርት በዛ ጊዜ የወንድ ዘር ግንኙነት ሲሆን ሕይወት እንደሚዘራ ጽንስ እንደሚፈጠር ይሄ የእግዚአብሔር ተፈጥሮ ነው። ሳይንሱ ያጠናው የእግዚአብሔር ፍጥረት ነው። ስለ ዝናብ ብናጠና የዝናብ ፈጣሪ እግዚአብሔር ነው። ስለ ጽንስ ብናጠናም ጽንስ ፈቃጁ እግዚአብሔር ነው። ስለ ምክንያቶቹ ግን ተጠንቶ ሊነገር ይችላል። ስለዚህ አቅደው በዚያን ጊዜ ግንኙነት የሚያደርጉ አሉ። እግዚአብሔር ከፈቀደ ይሰጣቸዋል። ጊዜው ካልሆነ ደግሞ ያዘገየዋል። እንደ ሰው አገላለጽ ነው እንጂ እግዚአብሔር በፈቀደው ጊዜ ይሰጣል፣ አይዘገይም። ምክንያቱም በመዝሙር 126 ላይ ልጅ የእግዚአብሔር ስጦታ ነው። ስለዚህ ሩካቤ ስለፈጸሙም አይደለም፣ መሰረቱ እሱ ነው። እንዲሁም ደግሞ ቀኑ ላይ ስለተጨነቁ ብቻም አይደለም። ቀኑና ጊዜው ተፈጥሯዊ ጉዳዩ የታወቀ ነው። ግን እግዚአብሔር በፈቀደ ጊዜ ግን ይሰጣቸዋል። ዋናው ግን ዘር ለመተካት ብቻ ብለው በወር አንድ ጊዜ ብቻ ላይሆን ይችላል። የደስታቸው የኑሯቸው ማጣፈጫ ስለሆነ በተለያዩ ጊዜያትም ስርዓተ ሩካቤ ባልና ሚስት ሊፈጽሙ ይችላሉ። ንጹህ ነው እንደተባለ ሁሉ በንጹህ ፍቅርና በንጹህ መኝታ ከበዓላት ከአጽዋማት ቅድም ካልናቸው ጉዳዮች ውጪ ፈቃዳቸው መፈጸም ይችላሉ። ስለዚህ ልጅ መስጠት መንፈሳዊ ጸጋ የእግዚአብሔር ስጦታ ነው። ስርዓተ ሩካቤ ግን ግብረ ስጋ ነው። የሁለቱ ደስታና የሁለቱ የህይወት ማጣፈጫ ነው። በዚያ ውስጥ ልጅ መስጠት የእግዚአብሔር ስራ ነው። ገበሬ ይዘራል፣ መዝራት የሱ ድርሻ ነው። ፍሬ መስጠት እሸቱን ማሸት ደግሞ የእግዚአብሔር ስራ ነው። ስለዚህ ባልና ሚስት ድርሻቸውን በአግባቡ ይወጡ። በፈቀደ ጊዜ ይሰጣቸዋል። ፈቃዱ ካልሆነና ጊዜው ገና ከሆነ ደግሞ ይታገሳሉ ማለት ነው። ይህንን ወደፊት የምናነሳው ለምሳሌ አትስጠኝ ማለት መከላከል የተለያየ ይሄኛው እርሳችን ባይሆንም በወሊድ መቆጣጠሪያ ደረጃም ደግሞ በተለያዩ መድኃኒቶች ሩካቤውን እንፈልጋለን፣ ጋብቻውን እንፈልጋለን፣ ልጅ ግን አንፈልግም ብለው አቋም እንዲይዙ አይመከርም። ከጋብቻ ዓላማ አንዱ ዘር መተካት ነው። የተለየ ምክንያት ለካህን ለንስሐ አባታቸው የሚገልጹት ካልሆነ በቀር ለቅርጻቸው፣ ለውፍረታቸው፣ ለኢኮኖሚያቸው፣ ለኪራይ ቤታቸው እያሉ ቀኑን እያሻገሩ መድኃኒት እያዋጡ መኝታውን ይፈልጉታል። ልጅ አልፈልግም ማለት ግን ስጦታ ነው ብለናል አይደል? አትስጠኝ ብሎ እንደመሟገት ነው። ይሄ አይበረታታም። የወሊድ መቆጣጠሪያ አይበረታታም። ልጅ ሀብት ነው። ልጅ ጸጋ ነው። እና ታዲያ በምን ያሳድጉታል? መጀመሪያውን አቅዶ መግባት ነው። ላለመውለድ ከሆነ አለማግባት ነው። ከሰጠ መቀበል ነው።